ጤና ይስጥልኝ የአገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ ወይ? የእግዚአብሔር ምሕረት በረከቱ ጸጋው ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። መልካሙን ነገር እመኝላችኋለሁ። ዛሬ ወደ እናንተ የቀረብኩት እንደምታዩት ከዚህ በፊትም ተናግሬ ያለሁኝ ተናግሬበታለሁ። አሁንም ደግሞ ትንሽ ጨመር አድርጌ መናገር እፈልጋለሁ። ጠቅላይ ሚኒስትር አብይ አህመድ ወደ ትግራይ አሁንም መልእክተኞች ልኳል። የቄሳቂስቶችን ብዙዎቹ እኒህን የምታያቸው I believe በቀኝ ይህን ሰውዬ እንደምታዩት ይህን ቄሱን አንደኛ የጦርነቱ supporter የነበረ ነው። በዚህ ያሉት ትግራዋይኖች ናቸው። በዚህ በኩል ደግሞ ያሉት ብዙዎቹ የላካቸው ሰዎች በዛ በጦርነቱ ጊዜ ደጋፊዎች የነበሩ ትግብር እንትን ማስከበር ነው ያሉት። ምንድን ነው የሚሉት? Order ለማድረግ ነው ያለብን፣ ህግ ለማስከበር ነው፣ law and order ይሉታል። ህግን ለማስከበር ነው ብለው በውሸት የወጡት ነው እና ልኳቸዋል። ዛሬ I believe መቀሌ ናቸው። ከዛ በፊት ግን አብይ አህመድ ባለፈው ጊዜ እንደተናገርኩት ይሄ መረሳት የለበትም። በኦሮሞና በአማራ ያለውን ጦርነት ወገኖቼ ልስሙ፣ ይሄን carefully ያለው እኔ ምን ቸገረኝ፣ እርስ በራሳቸው እዛ ለምን አይታረቁም? እርስ በራሳቸው እዛ ለምን አይታረቁም? የት የመከላከያ ሚኒስተር የክላይ ፌዴራሉ ወታደሮች ናቸው የሚዋጉት፣ አማራም ኦሮሞ። አሁን ለምን አመጣሁ ልትሉኝ ትችላላችሁ። ለምን አመጣኸው ልትሉ ትችላላችሁ። የአማራው እና በአማራው በኩል ያለውን conflict እና በኦሮሞ ያለውን እርስ በራሳቸው ለምን አይታረቁም እዛው በዛው ይላል። የትግራዩን ጦርነት ግን እነዚህን ሰዎች ከመላኩ በፊት በውጭ ጉዳይ ሚኒስትሩ አድርጎ በዓለም ዙሪያ ሁሉ ልኳል፣ included በአፍሪካ ዩኒየን። ምንድን ያለው? TPLF ን ለጥቅሙ ሲሆን mention ያደርገዋል። TPLF ን ለጥቅሙ ሲሆን mention ያደርገዋል። ነገር ግን አገር ውስጥ ሲሆን ፍቃድ አልሰጠሁም፣ የምርጫ border ልቀዋል ብሎ ድምጻቸው የለም። ተመልከቱት እንግዲህ ስራውን እግዚአብሔር ያሳያችሁ። በጣም የሚያሳዝነኝ ለምን መሰላችሁ? የዚህ ሰውዬ ሚኒስትሮች we are born again Christian ነን ባዮች ናቸው። ይህንን ስሙ፣ ጴንጤዎቹ ምን እንደሚሉ ብዙ ጊዜ እንደገና የተወለድን ክርስቲያኖች ናቸው። ኦርቶዶክስን ወይንም ከሌላ እንትን መቃወም ሲፈልጉ እንደገና የተወለድን ክርስቲያኖች ናቸው። ይሄ ስሙ ትልቅ ክብር ነበረው በፊት ልጅ በነበርኩበት ጊዜ በጣም እኔ እንደገና የተወለድኩ ነኝ በክርስቶስ ሲባል በጣም የሚያስፈራ እና በጣም እንትን የሚል ነበር። ቁርባን እንኳን ለመውሰድ በጣም ያስፈራ ነበር። አሁን ግን መጫወቻ ነው። ማንም ነቢይ ነው። የእሱን ነቢይ አይታችኋታል አይደል? ስታንቧርቅ በሲዲ በቪዲዮ የወጣው የኦርቶዶክስ የእሱም ኦርቶዶክስ ቄሶቹ ትዝ አይላችሁም እንዴ ያሉት?
ጁንታ ከሚገዛን ሰይጣን ይግዛን፣ ዲያብሎስ ይግዛን። የሰው ልጅ በእግዚአብሔር አምላክ አምሳያ የተፈጠረው በሁሉም ነገር ከሚግባባው ዲያብሎስ ይግዛን የሚሉት፣ ዲያብሎስ ካለ መንግስተ ሰማያት ካለ ዲያብሎስ አለ፣ ዲያብሎስ ካለ ገሃነመ እሳት አለ። Right? That's how it is theology። እንግዲህ እንደዛ ካለ እነዚህ ሰዎች ይህንን የመረጡ አሁን እንኳን አላያቸውም። እነዚህ ደግሞ በዝምታቸው የደገፉት እነዚህን የላካቸው አንዱ ይሄ ብቻውን picture ያደረግኩት ለየት ያለ ነው። ሼኩም ለየት ያለ ነው። በጣም የሚያሳዝነው እንዳልኳችሁ እነዚህ መጽሐፍ ቅዱስን ገልብጠው የሚያነቡ ስለሌለው እንኳ ብዙ ባላውቅ ክርስቶስ ይላል በራችሁን እንኳን ስትከፍቱ ሰላም ለእናንተ ይሁን ይላል። እውነተኛ የሰላም ሰው ቢሆን ይሄ ሰውዬ ይሄ እነዚህን አልነበረም መላክ የሌለበት። ሁለተኛ መላክም አያስፈልገውም። ሶስተኛ የያዛቸውን መሬት በተፈራረመበት መሰረት በተመሰራረመ ምንም ጥያቄ አያስፈልግም። ሰላምን የሚፈልግ ቢሆን ኖሮ፣ ሰላምን የሚፈልግ ቢሆን ኖሮ ዛሬ ያቺ የሀገሪቷ constitution ያልተቀየረባት እንግዲያውስ ካልተቀየረ ድረስ የዛች territory ም ሆነች province ም ሆነች የዛች ክፍለ ሀገር በአማርኛ እንደነበረችው ለምን አይመለስም? ይሄ ወገኖቼ ይሄን ጥያቄ ለእናንተ ልተው። አንድ በአማራ ሀገር ውስጥ የሚደረገውን conflict ጦርነት እዛው ተወያይቶ እኔ ጋር ምን አመጣቸው እዛው ተወያይተው ይጨርሱት። የኦሮሞንም እንደዛው። ለትግራይ ሲሆን ግን ሽማግሌ ከመላኩ step by step ነው የሚሄደው የሰውዬ። መጀመሪያ ፓርላማ ላይ ተናገረ። ትዝ አይላችሁም? በኮቪድ ጊዜ ጦርነት ከማንሳቱ በፊት እኔ ለትግራይ ሕዝብ medicine ኑን mask ኡን እልካለሁ ያለበት ጊዜ ትዝ ይላችኋል። ወር ባልሞላ ጊዜ ምንድን ነው የላከው? ቦምብ ነው የላከው፣ መድፍ ነው የላከው፣ ታንክ ነው የላከው። ትዝ አይሏችሁም? ነሯጮቹ መጥተው ሲጠየቅ ሲሉ አሁንም እነዚህ ሰዎች የመጡት ምን ልዩነት አለው ከጦርነቱ በፊት ለተደረገው ጦርነትም አሁንም ጥሩምባውን እየነፋ ነው ነው የምላችሁ። ከዛ ሌላ የሚያውቀው ነገር የለም። ቅድም እንዳልኩት እነዚህ prosperity evangelist ኦች ወይም እነዚህ ብዙዎቹ በእነሱ የሰገሰጋቸው ለእውነት ሳይሆን ለውሸት፣ ለእውቀት ሳይሆን እያወቁ አለማወቅ፣ እሁድ ሄደው ሰላም ለእናንተ ይሁን ሳይሆን ግድያ ለእናንተ ይሁን የሚል ይመስላል። ክርስቶስ የሰበከ እንደመስላቸው ቅዳሜና እሁድ ግድንግዱን Bible ይዘው church የሚሄዱ፣ የሚዘምሩ፣ የሚጨፍሩ ናቸው። I just they make me sick to my stomach። በጣም ነው ማዝነው። በጣም በጣም ነው ማዝነው እነዚህ ሰዎች። So ከዚህ context ነው ማየት ያለባችሁ። እስከ መቼ ዝም እንላለን ወገኖቼ? በአማራ በኩል ከክፍለ ሀገር ያለው ጦርነት እርስ በራሳቸው ይጨርሱት ይላል። ወጊው ማን ነው? ገዳዩ ማን ነው? በኦሮሞም ያለው በትግራይ ያለው ግን ለዓለም ሁሉ በውጭ ጉዳይ ሚኒስቴሩ አድርጎ ላከ። ገና ነው፣ ብዙ ስራ ያስፈልገናል። ተንቋል፣ ተዋርዷል ብለን ዝም የምትል ከሆነ ወገኔ፣ አንዳንድ አክቲቪስቶች የሆናችሁ እሱም ትልቅ ችግር ነው። ትልቅ ትልቅ ችግር ነው። ሰውየው ውሸቱ አያልቅም። ለሀገር ጥሩ ነገር የሚሰራ አይደለም። 7 ዓመት ምን አደረገ ለዚች ሀገር? ስለ ኮሪደሩ ወደፊት እመጣበታለሁ። ብዙ የደረሰኝ ቪዲዮ አለ። አይቼ አሰላስዬ ከማውቀው አጣምሬ ከውጭ ያየሁትን እንትን አይቼ ስለዚህ ነገር ወደፊት እናገርበታለሁ። በዚህ ጊዜ ግን ወገኖቼ ምን አስፈለገው? እንኳን ቢልክ ጦርነት አልፈልግም ቢል የደገፉትን ያንን ጦርነት የደገፉትን ሰዎች ነው ደግሞ መላክ ያለበት ወይስ joke ነው ይሄ ማለት አለብን። ቀልድ ነው። በህዝብ ላይ አይቀለድም። በህዝብ ላይ የንቀቱ ይህ ነው የማይባል አይደለም፣ እስከ አንገቱ ድረስ ነው። There is English expression, he's cocky until his neck ይሉታል። Cocky ንቀታም እንደማለት ነው። የንቀቱ እስከ አንገቱ ነው። ትዕቢተኛ ማለት ነው። ትዕቢተኞች በተለይ በስልጣን ያሉ ትዕቢተኞች በታሪክ ውስጥ በታሪክ most of his ካቢኔዎች ከውጭ ጉዳይ ሚኒስትሩም ከነሚስቱም ሌሎችም ቢሆኑ በዚህ prosperity evangelism በፕሮቴስታንትም የገቡ ናቸውና በታሪክ ውስጥ ስለነዚህ ዓለማዊ ታሪክ በዓለም ውስጥ የተደረገውን ታሪክ ከምነግራቸው ምናልባት መጽሐፍ ቅዱስን እንኳን ቢያነቡ በብዙ በዚህ በሚያነቡት መጽሐፍ ውስጥ ትዕቢተኞች ሲጠፉ ነው የሚናገረው። ውሸታሞች ሲጠፉ ነው የሚናገረው። Okay, so ወገኖቼ ሰዓቷ ደረሰችን። እግዚአብሔር ከእናንተ ጋር ይሁን። ያችንም ሀገር ያስብልን። ለዛም ህዝብ መጣ ይህንን ጦርነት እንዳይጀምረው መጮህ አለብን። በሉ እግዚአብሔር ከእናንተ ጋር ይሁን። በርቱ።